አላማው ምንድን ነው? እንግዲህ ልምድ share መደራረግ ነው። ወረዳዎች ከወረዳዎች፣ ከምክር ቤት አኳያ፣ ከቋሚ ኮሚቴ አኳያ፣ እንግዲህ ምክር ቤት የቀበሌ ምክር ቤት አለ፣ የቀበሌ ቋሚ ኮሚቴ አለ፣ የወረዳ ቋሚ ኮሚቴ፣ ወረዳ መደበኛ ጉባኤ ማስኬድ አለ። ከእሱ አኳያ አሰራራችን ምን ይመስላል? የህዝብ ውክልናን እንዴት እንወጣ፣ እንዴት ክትትልና ቁጥጥር እናድርግ፣ እንዴት ከአስፈጻሚ አካል ጋር ተግባብተን እንስራ በሚል የልምድ መለዋወጥ ነው ዋናው አላማውና ከዚህ አኳያ እንግዲህ በዛሬው ዕለት እንደኛ ወረዳም ሪፖርት አቅርበናል። የ9 ወር እቅድ ክንውን ሪፖርታችን አቅርበናል። እንግዲህ ካለን እንቅስቃሴ፣ በበጀት አመቱ ካለን እንቅስቃሴ አኳያ፣ እንግዲህ አሁን በወረዳ ደረጃ ጉባኤ ከማስኬድ አኳያ እቅዳችን 3 ነው። በእቅዳችን ልክም 3 ጊዜ መደበኛ ጉባኤ አስኪደናል። ያለን እንቅስቃሴም ጥሩ ነው። እንግዲህ ከቋሚ ኮሚቴ ስምሪት በየሩብ አመቱ ስምሪት ይይዛል። ሴክተርና መስክ ምልከታ ያደርጋል። ይህን ስናደርግ ግን ብቻችን አንወጣም፣ እንደ ምክር ቤት ማለት ነው። ከአስፈጻሚ አካሉ ጋር በጋራ እንወጣለን። ትራንስፖርቱ ምኑን አመቻችተን በጋራ ተግባብተን እንወጣለን። ከወጣን በኋላ እዛው ላይ መስክ ላይ አይተን ችግሩ፣ እንግዲህ አሁን ብዙ ጊዜ ችግር እየገጠመን ያለ ምንድን ነው? በምንሰራው ልክ አሁን የዋጋ ውድነት ነው። ኢንተርፕራይዞች ውል በያዙት መሰረት በወቅቱ ለመፈጸም የሚቸገሩት ውል የያዙበትና አሁን ላይ ገበያ ላይ ያለው ዋጋ አይገናኝም። በዚህ ልክ ወደ ኋላ ይጓተታል። ቢሆንም ግን ከነ ችግሩ ደግሞ የኢንተርፕራይዝ ችግርም ያለባቸው ስላሉ እዛው ላይ ቦታው ላይ ሂደን አይተን በጋራ ተነጋግረን ወዲያው እንደመጣን ምክር ቤቱም ቋሚ ኮሚቴውም ይሄንን አስቸኳይ ወደ ስራ መግባት ስላለባቸው መደበኛ ጉባኤ ሳይጠብቅ ቀጥታ አስፈጻሚ አካሉ እንደመጣ በጋራ ተነጋግረን ምን እናድርግ ብለን የሚሰሩትንም ስራ እንዲሰሩ፣ የማይሰሩትን ደግሞ ውላቸው ተቋርጠው በአዲስ ኢንተርፕራይዝ መሰራት ስላለበት፣ እንግዲህ የወረዳ በጀትም ስለሆነ በጀቱ በአግባቡ ስራ ላይ መዋል ስላለበት እንግዲህ በዛ ልክ ተግባብተን እየሰራን ነው። ማለት በአጠቃላይ ሲታይ አስፈጻሚ አካልና ህግ አውጪው ምክር ቤት አይግባባም ነው የሚባል ብዙ ጊዜ። እንደኛ ወረዳ ግን ተግባብተን ነው የምንሰራ። ለምን አሁን አስፈጻሚ አካል ከድርጅት አኳያ፣ ከአስተዳደር ምክር ቤት አኳያ ምክር ቤት ቢጠነክር ጥንካሬዎችንም appreciate ያደርጋል፣ ድክመቶችን አውጥቶ የህዝብ ተጠቃሚነት ማረጋገጥ ስለሆነ ሌላው አስፈጻሚ አካሉ አላማው የህዝብ ተጠቃሚነት ማድረስና የመንግስትን ተልዕኮ ማስፈጸም ስለሆነ አላማው ዞሮ ዞሮ አላማው መጨረሻ ላይ የህዝብ ተጠቃሚነት ስለሆነ በዛ ልክ አሁን እኛ እንግዲህ የአመራር የቴሌግራም group አለን። በዛ መሰረት ድርጅቱም የእኛን የምክር ቤቱን ተልዕኮ ተቀብሎ አብሮ እንደማንኛውም በ checklist እያካተተ በጋራ ተቀናጅተን የምንሰራበት አግባብ ነው ያለ። ግንኙነታችን በጣም አሪፍ ነው።